እኔን ሳይንቀኝ ወደ ቤቴ የገባ የዘላለም አምላክ እግዚአብሔር ስሙ ይባረክ። ጭንቀቴን ያነሳ፣ ጸሎቴን የሰማ፣ ልጄን የፈወሰ የእስራኤል አምላክ ስሙ ይባረክ። ልጄ የተፈወሰው ከቶንስል ነው። ቶንስል ሲባል ብዙዎች ቀላል በሽታ አድርጋችሁ ልታዩ ትችላላችሁ። ምክንያቱም ሲያፍናቸው ዝንጅብል ወይም amoxicillin፣ ከዛ ደግሞ ከባሰ benzathine መርፌ ነው የሚታዘዘው። የእሱ ግን ከዚህ ሁሉ ይለያል። ለ3 ተከታታይ ዓመታት third generation ብለው ይጠሩታል ሐኪሞች፣ ceftriaxone የሚባል መርፌ ነው የሚወስደው። እሱ ብቻ ሳይሆን ሽሮፕ፣ የተለያዩ Augmentin፣ Julmentin፣ erythromycin፣ በቃ በጣም ብዙ የሆኑ አንቲባዮቲክ ሽሮፖችን ይወስዳል። በሽታው እጅግ በጣም ከባድ ነበር። ጎሮሮውን ያፍነዋል። ወዲያውኑ ነው ወደ ሕክምና ቦታ የምንወስደው። ነገር ግን ሽሮፕ መጀመሪያ ያዛሉ። ያንን ሽሮፕ እየወሰደ ወዲያውኑ ጎሮሮው ይቆስላል፣ መግል ይይዛል፣ ደም ያስመልሰዋል። ንጹህ ደም ከመግል ጋር የተቀላቀለ ነው የሚያስመልሰው። መተንፈስ አይችልም፣ ምግብ መውሰድ አይችልም። በቃ ራሱን ይስታል። ለ3 ተከታታይ ዓመታት ማለት ነው። በፊት step አለው፣ በየወሩ አንዴ ይመጣል። ከዛ ደግሞ እየጨመረ በወር ሁለቴ፣ ልክ ከሰኔ በኋላ፣ አምና ከሰኔ በኋላ የህመሙ አይነት እየተቀየረ መጣ። መተንፈስ ሁሉ ይቸግረዋል። ልክ ሲቆስል ደም ያስመልሰዋል፣ መተንፈስ ያቅተዋል። እንደገና ደግሞ ተቅማጥ ይለቅበታል። እና በጣም ነው የምንጨነቀው። በሚታመምበት ጊዜ የልጅ ነገር ይገባቸዋል። እሱ ወይኔ ጌታ ወይ ፈውሰኝ ፈውሰኝ እሱ በሚልበት ጊዜ መሬት ላይ ነበር የምንዘረረው። እንጸልያለን፣ እግዚአብሔር እባክህ ተመልክተን እንላለን። ግን ሁሌም ያው ነው በሽታው። መስሪያ ቤት ሁሉ በቃ እስከሚሰለቹ ድረስ፣ ምክንያቱም በወር ሶስቴ ነው የሚመጣው ማለት ነው ቶንሲሉ፣ እና እየጨመረ በየጊዜው ማለት ነው እየጨመረ ነው የሚመጣው። መስሪያ ቤት ዛሬም ታመመ ነው፣ ዛሬም ለመርፌ ነው፣ ነገ አጋጣሚ ሆኖ እኔና ባለቤቴ አንድ መስሪያ ቤት ነው የምንሰራው። አለቆቻችን እስከሚቸገሩ ድረስ ማለት ነው በቃ ቢሮ አንገኝም። ሁሌ ፈቃድ ነው እንትናችን ማለት ነው። ከዛ ውጪ financial ራሱ ceftriaxone የሚባለው መርፌ በጣም ከባድ መድኃኒት ነው። በኢትዮጵያ ውስጥ የመጨረሻ ይላሉ አንቲባዮቲኩ ማለት ነው። በጣም ለከባድ በሽታ ነው የሚታዘዘው እሱ የሚወስደው። ያንን በሚወስድበት ጊዜ መቆም ሁሉ አይችልም፣ ይደክማል። በቃ እንትን ይላል፣ እግሩ፣ ሰውነቱ በአጠቃላይ ይንቀጠቀጣል። እና ህዳር መጨረሻ አካባቢ የሚከታተለው ዶክተር አለ። እሱ ጋር ይዘነው ሄድን። መተንፈስ ሁሉ አቅቶት ማለት ነው። በፊት ያው ደም ያስመልሰዋል፣ ተቅማጥ ምናምን እንትን ይላል። መርፌ እየወሰደ ለ3 ቀን ይወስዳል። ከዛ ሽሮፕ ይታዘዝለታል። በኋላ ላይ ባለፈው ህዳር ላይ ይዘን ስንሄድ መርፌውን ለ5 ተከታታይ ቀን ጠዋትና ማታ እንዲወስድ፣ ከዛ በኋላ ደግሞ erythromycin antibiotic እንዲቀጥል አደረገ። ግን ያው ነው። በኋላ ላይ ምንድን ነው ያለው ዶክተሩ? በቃ ኦፕሬሲዮን መሆን አለበት፣ ይሄ ልጅ ኦፕሬሲዮን መደረግ አለበት። ከአሁን በኋላ ይሄን መድኃኒት እኔ አላዝም፣ ከአቅም በላይ ነው። ምክንያቱም ህጉ ሳይንሱ የሚለው አንድ ልጅ በአመት ሰባቴ የሚመላለስ ከሆነ ወዲያው በኦፕሬሲዮን መውጣት አለበት ነው የሚሉት። እሱ ግን 3 አመት ሙሉ ይህን መርፌ እየወሰደ ነው የቆየው። ዶክተሩ ኦፕሬሲዮን እንዳይሆን ያደረገው መጀመሪያ ያላዘዘው እንትኑ እብጠቱ ከወረደ በኋላ ምንም normal ነው የሚሆነው እዚህ ጋር ያሉ gland ኦቹ። ስለዚህ ይሄ ነገር ልጁ እያደገ እድሜ እየጨመረ በሚመጣበት ጊዜ ሊተወው ይችላል እያለ ነበር የቆየው። ልክ ከህዳር ወደዚህ እያፈነው መተንፈስ ሁሉ እያቃተው፣ diarrhea ው በጣም ተቅማጡን በጣም ኃይለኛ ነው። ደም፣ ንጹህ ደም፣ በቃ ንጹህ ደም ነው የሚፈሰው። ከዛ በቃ ምንም ማድረግ አልችልም፣ ከአሁን በኋላ መርፌም አላዝለትም እኔ፣ ስለዚህ ልጅ እንትኑን አልወስድም፣ ስለዚህ መደረግ አለበት አለ። Refer አደረገ።
ከዛም በኋላ ወደ ከአንገት በላይ specialist እሱ ጋር ሄድን። እሱም አየና ኦ ይሄ መደረግ አለበት በቃ አለና ቀጠሮ ያዘ። ከዛ ያው በየጊዜው እመላለሳለሁ፣ እዚህ church እመጣለሁ። ግን በየጊዜው ለእኔ ቃል ይሰጠኛል። ቃሉን እያመንኩኝ ጠብቃለሁ። ግን በሽታው ያው ነው። ሁሌ ልጄ ይታመማል። ትምህርት ቤት ራሱ ሄዶ አያውቅም። በቃ ለመጀመሪያ ጊዜ ነው ከተጸለየለት በኋላ ሳምንቱን ሙሉ ትምህርቱን ተምሮ የጨረሰው። እና በቃ እንትኑን ይዤ ወደዚህ መጣሁ። በቃ ሲያስጨንቀኝ ምንም ማድረግ አልችልም። እግዚአብሔር ሆይ የምትገለው ከሆነ በቃ ውሰደው፣ አንተ ሰተኸኛል። አይ የምትል ከሆነ ውሰድ እንጂ ልጄ ላይ ስለት አይሆንም፣ ማደንዘዣም አይወስድም ብዬ ይዤ እዚህ መጣሁኝ። ከዛ ነቢዩን አገኘሁትና ጸልይለት አልኩኝ። ጸለየለት። በታኅሳስ 22 ላይ ጸለየ። ከዛን ጊዜ ጀምሮ ልጄ ዳነ፣ ተፈወሰ፣ ነፃ ሆነ። እና ከዛ በኋላ በቃ ዳነ። በየጊዜው የጉንፋንም ሳልም ከዚህ በፊትም እንደሚያመው አሁንም ያመዋል፣ ያስለዋል። በፊት ልክ ሳል ገና ውህ በሚልበት ጊዜ ወዲያውኑ ነው የሚያብጠው፣ ወዲያው መግል ይይዛል፣ ወዲያው ደም ያስመልሰዋል። አሁን ግን ከዛ በኋላ ጉንፋኑም አለ፣ ሳሉም አለ፣ ዋቅም ይለዋል። ግን ጭራሽ በቃ ሰላም ሆነ፣ ደህና ሆነ።
ለጌታ ክብር እጃችሁን ዘርጉና ፈውሱ ይጽና በሉ እስኪ፣ ፈውሱ ይጽና በሉ። በኢየሱስ ስም ተባረክ።